አመነ እያሉ ክርስቶስን የሚሰድቡበት፣ የሚያዋርዱበት ሊሆኑ የቻሉበት በዚህ ቃል ላይ ያላቸው ትኩረትና ትርጓሜ ሳይገባቸው ስለቀረ ነው። ይህ በእኔ በቀር ወደ አብ የሚመጣ የለም ሲል ትርጓሜው ምንድን ነው? ትርጓሜው ምንድን ነው? አንድነት፣ ሶስትነት የተገለጸብኝ፣ እኔ አምላካችሁ የባህሪ አምላክ መሆኔን ላላመነ ማንም ምንም ጠይቆ የባህሪ አባቴ አብ፣ የባህሪ ሕይወት የመንፈስ ቅዱስ ህልው የሆነብኝና እኔም በቃልነት ከተገለጽኩት በስተቀር ወደ ማንም መሄድ አይቻልም። እኔን ያላወቀ ያልተረዳ የባህሪ አባቴን አብን የባህሪ ሕይወቴን መንፈስ ቅዱስን አያውቅምና። እንግዲህ ልብ አድርጉ። ኢየሱስም ምንድን ነው እንግዲህ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚቀርብ የለም ብሎ ሲል ከሦስቱ አካል አንዱ ወልድ ሥጋ ማርያምን ነፍሰ ማርያምን ነስቶ ወደዚህ ዓለም የመጣው ኢየሱስ ክርስቶስ ከአብ የተለየ ከመንፈስ ቅዱስ የራቀ አይደለም። በአብ ህልው ሆኖ አዎ በወልድ የሥጋ መልበስ የተገለጸበት እንጂ አምላክነቱ አረበት ማለት አይደለም። ይህማ ቢሆን ሥጋ ለብቻው አገልግሎትን ነፍስም ለብቻው ብሎ ሌላ ስራ ሰርቶ መጣ ነበር። አይደለም። አዎ የነፍስ ረቂቅነት የሚታየው በስጋ አካል መንቀሳቀስ ነውና ስጋ በድን በሆነበት ጊዜ ነፍስ ተለይታለችና። ነገር ግን በአብና በወልድ በመንፈስ ቅዱስ መካከል ግን የመለየትና የመለያየት የመነጣጠልና የመራራቅ ባህሪ የላቸውም። አንድ ነበሩ፣ አንድ ሆነው አሉ፣ አንድ ሆነው ይኖራሉ። ስለዚህ እኔ አምላካችሁ የባህሪ አምላክ መሆኔን ላላመነ፣ የባህሪ አምላክ ፈጣሪ እግዚአብሔር መሆኔን ላላመነ ማንም ምንም ጠይቆ የባህሪ አባቴ አብ የባህሪ ሕይወቴ መንፈስ ቅዱስ ህልው የሆነብኝ የተዋሃደኝ ማለት ነው። ህልው የሆነብኝ እኔም በቃልነት ከተገለጽኩበት በስተቀር ወደ ማንም መሄድ አይቻልም። እኔን ያላወቀ አዎ ያልተረዳ የባህሪ አባቴን አብንም የባህሪ ሕይወት መንፈስ ቅዱስን አያውቅም። ግን ይህ ምን ማለት ነው? አብ ወልድ ወመንፈስ ቅዱስ ብለን ስንል ነው። አብን በአሰራር እንመስለዋለን፣ ወልድን በተናጋሪ ቃልነት እንመስለዋለን፣ መንፈስ ቅዱስን በሕይወትነት እንመስለዋለን። አብ አሰበ ስንል ምን ማለታችን ነው? ወልድ መንፈስ ቅዱስን አብሮ አስቧል። ቃል ተናገረ ስንል ምን ማለታችን ነው? አብ መንፈስ ቅዱስን በዚያው ሁሉ ሆኖ ተናግሯል። ለጊዜው ግን የሚታይ የወልድ ተናጋሪነት ነው በለበሰው ሥጋ። ስለዚህ ወገኖች ሆይ ይህንና ይህንን አውቆ ሁሉም በእኔ በኩል እንደሚደረግ ካላወቀ አብን ለብቻው ሌላ አካል አድርጎ መጥቶ ለሚጠየቅ አይፈጸምለትም ማለት ነው፣ አይከናወንለትም ማለት ነው። ልጁን ወልድን የማያውቅ አባቱን አያውቅም። ያ ፈቃድ ሁሉ የወልድ ነውና የመንፈስ ቅዱስ ፈቃድ ነውና የመንፈስ ቅዱስ ፈቃድም የአብና የወልድ ፈቃድ ነው። ልጁን ያየ ሁሉ አባቱን አብን አይቷልና። ልጁን ወልድ ባየ ቁጥር መንፈስ ቅዱስንም አብንም እያየ ነው። በዚያ ህልው ሆኖ አለና እንዲህም ይላል ቃሉ፣ እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየኝ ትላለህ? ይህ ቃል የተጀመረበት የተነገረበት ፊልጶስ እንደ ሥጋ ጠባይ ለጊዜው ኃይልን ባልለበሰ ጊዜ፣ ትምህርትን ባላካተተ ጊዜ፣ መረዳትን ባልተገነዘበ ጊዜ ምን አለው? ጌታ ሆይ አብን ያሳየንና ይበቃናል። እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን?
የማስታረቅንም ቃል በቀራንዮ መስቀል ላይ በተሰቀለ ጊዜ አስቀምጦ ምን አለ? አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ብሏል። ያን ጊዜ የማስታረቅን ቃል ከመተው በስተቀር ኋላ በየቀኑ ብሎ ወልድ በአብ ፊት ይንበረከካል፣ ይሰግዳል ማለት ራሱ መናፍቅነት ነው። ይህንንም መናገሩ ለክፉዎች መመለስ ስንል ይህንን መናገራችን እግዚአብሔር ይቅር ይበለን። አዎ፣ አብና ወልድ መንፈስ ቅዱስ ነጣጥለው የሚናገሩ ሰዎች የአጋንንት ልጆች ናቸው፣ ወደውም አይደለም። አዎ፣ ስለዚህም ዛሬ እንደ ክፉ ኪንኪና በርበሬ በዓለም ላይ ተዘርተው ከፍተው የሚኖሩ፣ የዓለምንም ህብረተሰብ በጋራ እንዳይጮህ፣ በጋራ እንዳይለፋ፣ በጋራ እንዳያመርት፣ በጋራ ለእያንዳንዱ ሀገር ብልጽግና ሆነን ሀብቱን እንዳያሳድግና በኑሮ እንዳይሻሻል፣ በእግዚአብሔርም በጋራ ጮኸ በእግዚአብሔር ጋር ተደምጦም ጸሎቱ እንዳይሰማለት የልብ ቦርቧሪዎች፣ የልብ ፈልፋዮች፣ የልብ ችግር ፈጣሪዎች፣ ለሰፈር ለአካባቢ ሰላም ነሺዎች፣ አዎ፣ ድቤ ከሚነሱ ሰዎች ያልተለየ፣ የህብረተሰብን ፍቅርና ሰላም በስነ ልቦና አእምሮ እንኳ ያለውን ማይረዱ፣ ሎቱ ስብሐት፣ ሰው የምኝታው ሰዓት ነው ብሎ ማይረዳ፣ በየተከራዩት ቤት እንደራሳቸው በሕገ ልቦና ዝም ብለው ሲጮሁ የሚያድሩ፣ በሌላ ዘመን በነበረው እንደ በዓል አምልኮ ብዙ በመጮህ እግዚአብሔር ይሰማናል ብለው የሚሉ፣ እግዚአብሔር ልብን እንጂ የአፍን ጩኸት ደግሞ የሚመለከት ደግሞ አይደለም። ስለዚህ ወገኖች ሆይ፣ እንግዲህ ምንድነው በእኔ በስተቀር ወደ አብ የሚመጣ የለም ላለው ዋናው ቃል ምንድን ነው? አብ መንፈስ ቅዱስ ሕልው የሆኑት የተዋሃዱበት የኔን በሰውነት ተገልጦ በቃልነት ተገልጦ ተሐድሶ መከራን ማስወገዴን፣ መንግሥተ ሰማያትን መክፈቴን፣ ነፃነት አርነት መክፈሌን ለማያውቀኝ ሁሉ ከምንም ምንም ምንም እርቅም ሰላም የለውም ለማለት። እሺ፣ በሌላ አባባል ክርስቲያን ማለት ምን ማለት ነው? በሌላ አባባል እንግዲህ ሁለቱም ቢሆን ሀና ለም ግን መሰረታዊ ቃል ናቸው። በሌላ አባባል ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት እውነተኛ የወይን ግንድ በሆነው በክርስቶስ የወይን ግንድነት ላይ ያቆጠቆጠ ወይም የበቀለ እውነተኛ ትክክለኛ ቅርንጫፍ ማለት ነው። የወይኑ ግንድ አባታችን ኢየሱስ ክርስቶስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። በዚያ ላይ እየበቀልነ እያቆጠቆጥነ እኛ ክርስቲያኖች ነን። ያቆጠቆጥነው የበቀልነው በክርስቶስ ክርስቲያን ተብለን በጥምቀት በጸጋ ስንወለድ ነው። ስለዚህ በእውነቱ በክርስቶስ የወይን ግንድነት ላይ እያቆጠቆጥነ የበቀልነው እውነተኛ ትክክለኛ ቅርንጫፎች ነን። ቅርንጫፍ ደግሞ ከግንዱ ከተለየ፣ ከኢየሱስ ክርስቶስ ከተለየ በእውነት ሊያፈራ አይችልም። ይደርቃል፣ ይጣላል፣ በእሳት ይማገዳል፣ ይቃጠላል እንጂ። ስለዚህ ቃሉም እንዲህ ይላል፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን፣ አዎ፣ እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። እሺ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል።
ይህ ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መውረዱ፣ ከድንግል ማርያም መወለዱ፣ አዎ በመዋዕለ ስብከቱም በቃልም በግብርም ሁሉ ሲሰድቡትም አይሉ ነገር ሲናገሩትም ክፉን ባለመመለስ ትዕግስትን በመስጠት ያም ሁሉ ሲሆን በረከትን በማዝነብ ሰላምን በመስጠት ፍቅርነን በመንገር መድኃኒትነትን በመንገር ካደረገውና በልደት በቤተልሔም በግርግም ተኝቶ የፀሐይ ጌታ በእውነት በሬዎችና ከብቶችና አህዮች እስከሚያሞቁት ድረስ በዚህ ሁሉ ስብከቱ በዚህ ሁሉ ድርጊቱ ከሰበከን ካስተማረን ከነገረን ፈጣሪ ሳለ እንደ ፍጡር ተንገላቶ እናንተም ፍጡር ናችሁ፣ እንዴት ትንገላቱ፣ በዚህ ትከብራላችሁ፣ በዚህ ትድናላችሁ፣ በዚህ ሕይወት ትሆናላችሁ ብሎ ካስተማረን ከነገረን በስተቀር መመሪያ የክርስትና ብዙ ሌላ የለም። ሌላ አናውቅም። ያለኛ መመሪያችን ነው። ለምን ተመልከት፣ አርማህን ተከተል አለቃህን ነውና። አርማችን መስቀል። ይህ መስቀል ለማያምኑ ሰዎች አናጢዎች ጠራርበው የጣሉት እንጨት ነው። ለእኛ ለምናምነው ግን ቤዛችን ነው፣ ጥላችን ነው፣ ሕይወታችን ነው፣ መድኃኒታችን ነው። በዚህ አርማ መመሪያነት እንከታተል፣ በኢየሱስ ክርስቶስ አለቃነት እንከተል። ሌላ የምናውቀውም የምናዳምጠውም ጆሮ የለም። ክርስትና ሶስት አካላት አንድ መለኮት በሚል መጽሐፍ ቅዱሳዊ ትምህርት የጸናች እምነት ናት። ክርስትና ሶስት አካላት አንድ መለኮት በሚል መጽሐፍ ቅዱሳዊ ትምህርት የጸናች እምነት ናት። ሶስት አካላት የተባሉትና በስም አብ ወልድና መንፈስ ቅዱስ የተባሉት ናቸው። ሌላ አይደለም። በስም ሶስት አካላት የተባሉት አብ ወልድ መንፈስ ቅዱስ የተባሉት ናቸው። እነዚህም አብ ወልድና መንፈስ ቅዱስም ዓለም ሳይፈጠር በዘመን ሳይቀደሙ፣ በዘመን ሳይቀዳደሙ፣ በስልጣን ሳይቀዳደሙ፣ በስልጣንም ሳይበላለጡ በአንዲት ስልጣን በአንዲት ፈቃድ በአንዲት መንግስት ጸንተው የነበሩ ያሉ የሚኖሩ ናቸው። ይህም መጽሐፍ እንዲህ ተብሏልና። እንደገና ይህን ክፍል እደግመዋለሁ። እነዚህም አብ ወልድና መንፈስ ቅዱስ ዓለም ሳይፈጠር በዘመን ሳይቀዳደሙ አንዱ ከአንዱ ቀድሞ ሳይገኝ ሳይበልጣ ማለት ነው። በስልጣን ሳይቀዳደሙ ሳይበላለጡ በአንዲት ስልጣን በአንዲት ፈቃድ በአንዲት መንግስት ጸንተው የነበሩ ያሉ የሚኖሩ ናቸው። ይህም በመጽሐፍ እንዲህ ተብሏል። ቅዳሴ መጽሐፋችን አዎ መቼም የቅዳሴ መጽሐፍቶቻችን ሆነ ልዩ ልዩ ነገሮች አዎ ከቅዱስ ወንጌል የወጡ ማጽናኛና ማረጋጊያ ከእግዚአብሔር ጋር ማስታረቂያ ናቸው። መለኮት ግን አብ ወልድ መንፈስ ቅዱስ ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው ይላል። ደግሞአለሁ። መለኮት ግን አብ ወልድ መንፈስ ቅዱስ ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው። እንዲህም ይላል በቅዳሴ ማርያም በቤተ ክርስቲያናችን መጽሐፍ አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። ቅዳሴ ማርያም 57 እስከ 58። እንግዲህ በእውነት በቃልነት ወልድ ተናገረ ስንል አብ ወልድ መንፈስ ቅዱስን ያስባሉ። ቅድም አብን በማሰብ መስለው ነበር። እንግዲህ ሀሳቡ የወልድም የመንፈስ ቅዱስም እንደሆነ የአብ ለብቻው እንደሌለ አብ ወልድ መንፈስ ቅዱስ ይናገራሉ። ተናጋሪ ቃል ወልድም ቢሆን አሁንም በውስጡ የሚናገረው አብን መንፈስ ቅዱስ።
የመንፈስ ቅዱስ ስልጣንና ኃይል እንደሆነ የተለያየ መቀራረብና መለያየት ስለሌለባቸው አንድ አሐቲ መንግስት እንደሆኑ ይናገራል። ይህ አብይ ክፍል የሚያስተምረን አስቀድሞ ከላይ የተጠቀሰው ገጸ አነጋገር በአብ በወልድ በመንፈስ ቅዱስ የላይና የታች ኑሮ ኑሮባቸው ሳይሆን አንድ መለኮት አንዲትም ስልጣን እንዳላቸውና አንዱ ለሌላው የሚለምንና የሚለመን እንደሌለባቸው የሚያስረዳ ነው። አንዱ ለሌላው፣ ሌላው ለአንዱ መለማመን፣ ደጅ መጠራራት፣ አንዱ መስገድ መሰገድ በመካከላቸው የለም። ስልጣን አንዲት ነች። እግዚአብሔር አንድ ነው። አዶናይ አንድ ነው። አልሻዳይ አንድ ነው። እግዚአብሔር አንድ ነው። በስም ግን አብ፣ ወልድ፣ መንፈስ ቅዱስ ነው። ስለዚህ ወገኖች እንደሌለባቸው የሚያስረዳን ነው። የኦርቶዶክስ ተዋሕዶ ክርስትና ክርስቲያን ልጆችም አንዲት መለኮታዊ ስልጣንን መንግስት ባለው፣ አንዲት መለኮታዊ ስልጣንና መንግስት ባለው እና በስም በአካል በግብር ሶስት በሆነው በእግዚአብሔር እና ደግሞአለው። የኦርቶዶክስ ተዋሕዶ ክርስቲያን ልጆችም አንዲት መለኮታዊ ስልጣንና መንግስት ባለው እና በስም በአካል በግብር ሶስት በሆነው በእግዚአብሔር እናምናለን። ክርስትና ክርስትና የሚያሰኘው በእንደዚህ ባለ እምነት መርህ ስር ስንጓዝ ነው። ከዚህ ውጭ የሆነ መናፍቅነት ነው። አሊያም አልፎ ተርፎ ዓለማዊነት ነው። አሊያም አልፎ ተርፎ የአእምሮ ማጣት ነው። ቀጥሎ የተጠቀሰው ገጸ አነጋገር በልጁ በኢየሱስ ክርስቶስ የባሕርይ አምላክነት የሚያምን እርሱ የሠራውንና የበለጠውን እንደሚሠራና የሚለምነውንም በጎ ነገር ሁሉ የሚያገኝ መሆኑን እንዲህ ሲል ያስረዳናል። በኢየሱስ ክርስቶስ የባሕርይ አምላክነት የሚያምን፣ የሚከተል ያደርጋል። እርሱ የሰራውንና የበለጠውንም እንደምንሰራ ከዚያ እሱ ከሰራው ወደዚህ ዓለም መጥቶ ማለት ነው። አዎ፣ በስጋ በተገለጸ ጊዜ ሰርቶት ከነበረ አምላክ ነው ወይ አድርጎ በመፍጠርና በመግዛት ላይ ባለው አይደለም። ሰርቶት ከነበር፣ ታምርና አድርጎት ከነበረ በእሱ ያመነ የበለጠ ልንሰራ እንደምንችል የሰጠንን ስልጣን ነው። እንዲህ ይላል ቅዱስ ቃሉ፣ እውነት እውነት እላችኋለሁ በእኔ የሚያምን እኔም የሚያደርገውን ስራ እርሱ ደግሞ ያደርጋል። ታዲያ ምንድን ነው? እኔ በእኔ የሚያምን፣ አዎ፣ እውነት እውነት እላችኋለሁ እኔ በእኔ የሚያምን እኔ የማደርገውን ስራ ሁሉ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔም ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ ብትለምኑትን ሁሉ አድርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አድርገዋለሁ። ዮሐንስ 14 ከ12 እስከ 14። ምንም ለምን አብን የሚጠይቅ ወልድ አይደለም። መንፈስ ቅዱስን የሚጠይቅ አብ መንፈስ ቅዱስ አይደለም። እሱ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ የተባለ እግዚአብሔር ወልድ ኢየሱስ ክርስቶስ አምላክ ፈጣሪ ነው። በእሱ ስም የጠየቅነው ሁሉ የማን ጥያቄ ነው? አብን የመጠየቅ፣ እግዚአብሔርን የመጠየቃችን። በዝርዝር ሁኔታ ነው። አብንም ወልድንም መንፈስ ቅዱስንም የመጠየቃችን ሚስጥር ነው። አዎ፣ በመንፈስ ቅዱስ ስም አምነን ስንጠይቅ የጠየቅነው መንፈስ ቅዱስ ብቻውን አይደለም። አብንም ወልድንም ራሱ መንፈስ ቅዱስንም የጠየቅነው። ለምን? አሐቲ መንግስት፣ አንድ አምላክ፣ አንድ ፈጣሪ ስለሆነ። ትእዛዘ ሕጉ ጋር በእምነት ብሰራ የምኖር ብንሆን አንድም ነገር ጠይቀን ከእርሱ እንደማናጣና ሁሉን ነገር ተፈጻሚ ሆኖ እንደሚሰጠን ቃል ያስረዳል። ከትእዛዘ ሕጉ ጋር፣ ከሰጠን መመሪያ ጋር አብረን ብንሆን፣ ቃሉን ብናከብር፣ ቢዋሃደን፣ ከኃጢአትም ብንርቅ፣ እርሱም ከሚጠላው ነገር ብንርቅ፣ አዎ፣ አንድም ነገር ጠይቀን ከእርሱ እንደማናጣና ሁሉም ነገር ተፈጻሚ በእግዚአብሔር አብ አምነን፣ በእግዚአብሔር አብ በእግዚአብሔር ወልድ አምነን፣ በእግዚአብሔር መንፈስ ቅዱስ አምነን፣ ያም በአንድ እግዚአብሔር በአንድ ፈጣሪ አምነን ለምንጠይቀው ነገር ሁሉ ችግር እንደሌለበት፣ ተከላካይ እንደሌለበት እንዲህ ይላል ቅዱስ ቃሉ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ዮሐንስ ምዕራፍ 15 ቁጥር 7። አዎ፣ በእኔ ብትኖሩ ከሕግ ከትእዛዙ ጋር ማለት ነው። እንድናደርገው ከጠየቀን ጋር ማለት ነው። በጥምቀት ወልዶን እንደ አባታችን የመኖርን ባህሪ እንዲሰርጸን ማለት ነው። የምትወዱትን ሁሉ ለምኑ ሲል እንግዲህ ኃጢአትን ለምነን ከእሱ እናገኛለን ማለት አይደለም። ተጠንቀቁ እዚህ ላይ። አዎ፣ መልካምን ስራ፣ ጥሩነትን ስራ፣ የእድገትን ስራ፣ በስራ የመባረክን ስራ፣ በጉልበት ለፍቶ የመኖርን ስራ፣ ታምኖ የመፈወስ ስራ፣ በሁሉም ነገር ከእሱ እንደማናጣ ነው። እሺ፣ እንግዲህ ወገኖች ሆይ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ዮሐንስ 15 ቁጥር 7። በድጋሚ ነው የምናገረው። እንግዲህ የሻትነውን የፈቀድነውን በሕግ በትእዛዙ መኖር ሽተንና ፈልገን አንቀርም። ጠይቀን ያልከለከለን ያላቀረብን አምላክ ፈጣሪ እግዚአብሔር አዶናይ አብ ወልድ መንፈስ ቅዱስ አንድ ፈጣሪ አንድ እግዚአብሔር አብ ወልድ መንፈስ ቅዱስ ህልው አንድ ሆኖ ፈጣሪ የሆነበት ምንም ተከልክለን ነው? በአብና በወልድ በመንፈስ ቅዱስ በአንዱ በእግዚአብሔር ለምናምን ለእኛ ለልጆቹ ምን ያህል ዋጋ እንደሰጠን ተከታተላችሁትን? ሰማችሁትን? እስካሁን በሰጠን በረከት፣ እስካሁን የሰጠንን ስልጣን። አዎ፣ ስለዚህ ለመሆኑ ይህን ያህል ተስፋ ተሰጥቶ ከወዴት ከወይኑ ግንድም ጋር አንድነት እንዲኖረን ከመደረጉ በፊት በሰውና በእግዚአብሔር መካከል ያለው አንድነት ምን ያህል ምን ይመስል ነበር? አሁን ይህንን ያስቀደምነው ትምህርቱን ርዕሱ ክርስትና ስለሆነ ክርስትና ምን ማለት እንደሆነ ማስረዳት ፈልገን ነው እንጂ አሁን የምንለው ደግሞ ከሕገ ልቦና ጊዜ ጀምሮ ያለውን በብሉይ ኪዳን የነበረውን የአምልኮት ስርዓት ነው ደግሞ የምንነጋገረው። ርዕሳችን ግን ክርስትና ስለነበርነ እሱን አስቀደምነው። ስለዚህ እስካሁን እግዚአብሔር በቃሉ፣ እግዚአብሔር በፈቃዱ፣ አብ ወልድ መንፈስ ቅዱስ አንድ ፈጣሪ አንድ እግዚአብሔር የሰጠንን ጸጋ የሰጠንን በረከት ሰምተናል። አዳም እንዲህ ከመደረጉ በፊት ይህ ሁሉ ስልጣን ከመሰጠቱ በፊት ግን በመጀመሪያ የአምልኮት ስርዓት ከእግዚአብሔር ጋር ሰውና እግዚአብሔር እንዴት ነበር አኗኗሩ? ከሰውስ በፊት እግዚአብሔር እንዴት ነበር የሚለውን ለመነጋገር እንሞክራለን። እንግዲህ ልብ አድርጉ። ሰው ሲፈጠር እግዚአብሔር የመጣ አይደለም። ዓለም ከመፈጠሩ በፊት፣ ፍጥረታት ከመገኘታቸው በፊት እግዚአብሔር ቅድመ ዓለም ነበር። የተገኘበትም የመጣበትም ዘመን አይታወቅም። የመጣም ሳይሆን ጥንትም የነበረ፣ ያው የመጣበት ተብሎ አይባልም። መናፍቅነት ያለ የነበረ የሚኖር አምላክ። ታዲያ ዓለም ሳይፈጠር ዘመን ሳይቆጠር ሥላሴ በባሕርያቸው ቅዱስ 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 እየተባሉ በአንድነትና በሦስትነት ሲሰለሱ፣ ሲቀደሱ፣ ሲመሰገኑ ቆዩ። አዎ፣ በራሱ ባህሪ ቅዱስ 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 እግዚአብሔር እየተባሉ ሥላሴ በባሕርያቸው፣ አምላክ በባሕሪው በራሱ ሲመሰገን ቆየ። ከዚያ በመጀመሪያው ቀን በፈጠራቸው መላእክት ተመሰገነ። ተመሰገነ። ዓለም በመጨረሻው ለተደላደለው ፍጥረት ገዢ ይሆን ዘንድ ሰውን በመልካችን እንደ ምሳሌያችን እንፍጠር አሉ አጋዕዝተ ሥላሴ። ተመልከቱ፣ ስሙ አብ ወልድ መንፈስ ቅዱስ ሲባል በአንድነት ስሙ ደግሞ አዶናይ አልሻዳይ ይባላል። በሶስትነት ስሙ አብ ወልድ መንፈስ ቅዱስ ተብሎ ሲጠራ በአንድነት ስሙ ደግሞ አዶናይ አልሻዳይ እየተባለ ይጠራል። በኋለኛው ዘመን ማለት በዘመነ ስጋዊ፣ እንግዲህ አሁን ዘመነ ስጋዊ ልንገባ ነው። በሚስጥረ ሥላሴ ጊዜ ያለውን በጨረፍታው ተናግረናል። እንግዲህ በዘመነ ስጋዊ እንግዲህ ምን ሊሆን ነው? አዳም 7 ዓመት በገነት ከኖረ በኋላ ስህተት ሊሰራ ነው። ጥፋት ሊያጠፋ ነው። እስቲ ስለ አዳም ጥፋት በመጠኑ ከአበው ልንገራቸው፣ አበው ካስተማሩ ልንገራቸው። አዳምም አትብላ የተባለውን ቅጠል ከበላ በኋላ በመላእክት በጅራፍ እየተገረፈ ከገነት ተባረረ። ቁልቁለትና ዳገት ስቃይ መከራ ወዳለባት ምድር ተጣለ። ከዚያም በኋላ እያለቀሰ እያነባ መኖር ጀመረ። ታዲያ ከዕለታት ማነው? ይቅርታ ይቅርታ ይቅርታ። አዎ፣ አዳም በገነት 7 ዓመት ይኖር ነበረ የሚለው ይጀመር። አዳም በገነት 7 ዓመት ሲኖር አራዊትም እንስሳትም አዕዋፋትም በቋንቋቸው የሚያውቅባቸው የሚያውቁት ስለነበሩ በደማዊ ነፍሳቸው እጅ እየነሱ ይመጡ ነበር። ከዕለታት አንድ ቀን በቃየል ላይ አድሮ የነበረ ክፉ መንፈስ በእባብ ላይ አድሮ መጣ።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን።
ወደ አዳም ሄዱ።
ክፍል 2 ይቀጥላል።
ወደ አዳም ምን ሊያደርጉ?